ቀብያለሁ፣ ሐኪም ቤት እንሄዳለን አልኩሽ እኮ።
እሺ ምን ለማለት ነው ሐኪም ቤት ይዤ?
Check ለማድረግ እውነት ነው ውሸት ነው ለማወቅ።
እውነት ነው። ከፈለግክ ወረቀት እዛ ጋር አለ አምጥተህ እይ።
ምንም ነገር አልፈልግም። ይኸውልሽ
አብራጅ እዛ ጋር አለ። ምን ሆነህ ነው? ሂጄ እኮ ነው የመጣሁት።
ሶፊያ በጥፊ ብዬ ከግድግዳ ጋር ነው።
ለምንድን ነው የምታጋጭኝ? ምን ከሌላ ሰው የትኛው መሰለህ?
ሱስ እንዳይሰማ።
ይስማ። እንደውም እየጮኩኝ ነው የምጠራቸው።
መብሩክ፣ እንኳን አረገዝሽ፣ እንኳን ደስ አለሽ። خلاص
እኮ እንደዛ ነው የሚባለው። ይስቃል እንዴ?
አይደለም እኮ አንዳንዴ ነገሮች ሲፈራረቁ ያስቃሉ፣ ሳትፈልግ ያስቃሉ። አሁን በዚህ ባለንበት time አንቺ ሁለተኛ ልጅ
አሁን ምንም የማያስቅ ነገር አያስቅም። በተረፈ ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እና ዛሬ ደግሞ በአዲስ ነገር መጥቻለሁ። አሹዬን ለማናደድ ወገቤን ይዤ ተነስቻለሁ ማለት ነው በሚገርም ሁኔታ። እሱም ደግሞ የማበሳጨው በምንድን ነው? የወንዶች የማይወዱት አንድ ነገር አለ። በተለይም ስደት ላይ ሆነ የመጀመሪያ ጊዜ ደስ ቢላቸው ሁለተኛ፣ ሶስተኛ ምናምን ሲባል ሲደጋገምባቸው የሚደነግጡ የሚያስደነብራቸው ነገር ነው። ወንዶች እዚህ ደግሞ ሁላችሁም እንዳትቀየሙ። በነገራችን ላይ ያው አንዳንድ አለ አይደል እና እሺ ከእነዛ ሰዎች ነው ወይስ አይደለም፣ እንዴት እንደሆነ እስቲ ሁለተኛ ልጅ መጣ ብለው ምን እንደሚሰማው አብረን የምናየው ይሆናል። እና ደግሞ አርግዣለሁ ምናምን ምናምን ብዬ ያለውን ነገር እስቲ ዘበዝብለታለሁ ወይ ምን አይነት ነገር እንደሚያሳይ እስቲ አብረን እናያለን። ግቡ።
ሰላም አለይኩም።
ወአለይኩም ሰላም። እንዴ እሺ መጣ ቶሎ በጊዜ። ሰላም ነው። ዛሬ እንዴት ነው?
እናንተ ሰላም ስትባል እኮ ያለ ስሜት ያለ ደስታ።
ኧረ እባክህ አትለኝም።
እኔ ምንድን ነው ፍቅር ያለሽ ከአንቺ ጋር አስፋልት ለብ ለብ ማድረግ፣
አስፋልት ለብ ለብ። እኔም በጋበዝ ምናምን ሳይሆን አስፋልት ጥብስ ነው።
ውጭ walk ማድረግ ምንድን ነው የምትጋበዥው?
አስፋልት ለብ ለብ እኔ የምትፈልገው ስማ፣ ሰላም ነው ወይ? አንተ እንደገባህ ውሃ ጠጣ እንጂ ወላ አሲር ጥሩ አይደለም። ይሄ ጓዛት
ምን አንቺ ለደሃ እኮ አንቺ ሀብታም እንደ ሀብታም አደረገሽ።
ነው እንደ ድሮ አይደለም። ወላሂ በዚህ ጊዜ በጣም የሚበዛው ነገር ይሄን ጋዛት የሚያበዛ ሰው አጥንቱ ዱቄት እየሆነ ከውስጥ ወላሂ በብዛት እንደዛ ነው።
አላህ ይስጥር። ፈጣሪ ጠብቀን ነው የሚባለው። ይኸውልሽ አብዛኛውን ጊዜ ለድሃ አላህ አለው ፈጣሪ አለው እንጂ በሽታ እኮ ሀብት ሲኖርሽ የተለያየ በሽታ ይኖራል። ቅቤ እንዳትጠቀም፣ ስጋ እንዳትጠቀም፣ ያዞኝ ልቀቀኝ ምናምን ይባላል።
ስኳር፣ ምናምን።
ዘይት በቃ ግን ድሃ ከሆንሽ ጠጠር በልተሽ ትኖሪያለሽ።
ከመንገድ ምግብ እየበላ ምንም አይሆንም።
እና እንዴት ነሽ በተረፈ?
ወላሂ አለሁ። ውሎ እንዴት ነበር?
ወላሂ ውሎ ምንም አይልም።
ጠፋ ዛሬ።
ይህ ባንዲራ እጅ እየወፈረ ነው እንዴ? ባንዲራ እጅ
አዎ ባንተ አላማረብህም። አምጣ እኔ ላድርገው እባክህ።
የህይወቴ ህይወት
አስተግፊሩላህ በል ያላ ለብስኒ የህይወቴ ህይወት ምን ጥላሁን ገሰሰ ለመሆን ነው እንዴ? እሰይ ደግሞ የሚገርም surprise አለ friend ኤ፣ የሚገርም surprise ልንገርህ የኔ ቆንጆ፣ አሪፍ surprise ወላሂ አሪፍ surprise የሚገርም።
እወድሻለሁ።
አሙሬ ምን ያክል ትወደዋለህ?
እንዴት surprise ምን ሆነ?
ማለት ምን ያክል ትወደዋለህ?
ከና surprise ከእሱ ጋር ምን አገናኘው?
በቃ ይሄን ጥያቄ መልስልኝ መጀመሪያ።
አሁን ዋናው ነገር አውሪ። ምንድን ነው surprise ከሆነ አይንን ጨፍን ተብሎ አምጥተሽ ሰተሽ ነው።
ጥያቄ መልስ። ስጦታ ላይ አሽጌ
ባታሽግም ችግር የለውም።
እሺ አይኔን ጨፍን በቃ የምር አይኔን ጨፍን ወላሂ አይኔን ጨፍን እንዳትከፍት እጁን አምጣ ስጦታ እፍታ baby
አሁን ተናገሪ። ይኸው ምን የምን baby ነው?
ወላ
እባክሽ baby።
ወላ ስጦታ ምርጥ ስጦታ ለእኔ ዛሬ በቃ እንዲህ ፈታ አድርጎኝ የዋለ ነገር ነው።
ምን
ዛሬ የሆነ مستشفى ምናምን ሄጄ ነበረ።
እንዴት? Period ሽ ቀረ?
ምን period መቅረት ብቻ ከቀረ ቆየ፣ ግን ሐኪም ቤት ሄጄ ነበር።
ላ ስነ ስርዓት ያዥ። ወላሂ ይሄ ነገር መሳቅ ቀልድ ምናምን ወሬኛ። ሐኪም ቤት ሄጄ ነበር። አንቺ period መጀመሪያ አውቀዋለሁ። 20 ቀን 15 ቀን አለ። አንዳንዴ እኮ 10 ቀን ለ2 ወር 10 ቀን ሲቀረው ነው የሚመጣው። ስለዚህ አንቺ 2 ቀን 3 ቀን አለፈው ብለሽ ከሆነ ተሳስተሻል። ደግሞ እነግርሻለሁ። ራስሽን ጠብቂ።
አይደለም 2 ወር ካለፈ በኋላ ነው የሄድኩት።
እንዴት?
2 ወር ካለፈ በኋላ ነው የሄድኩት።
2 ወር ሙሉ?
አዎ።
ኧረ በእናትሽ።
የምር።
ምን እያወራሽ ነው?
ስጦታ እዚህ ውስጥ ነው እያልኩ ነው የኔ ቆንጆ።
እኔ አልፈልግም ስጦታ እያልኩሽ ነው።
አርግዣለሁ።
ወሬኛ።
ወላሂ አረፋሽ ያማል እንዴ?
እና በምን እንደምቀልጂው ልጅ እርግዣለሁ።
እና ልጅ ነው የመታኸው ነው?
አፈርሰዋለሁ በቦክስ ብዬ።
ያማል እንዴ?
አሁን እንተኛት እንጂ ማሳጅ አድርጌ አሽቼ ደብድቤ በኩርኩም ብዬ ነው የማስወጣው።
እየቀለድኩ አይደለም። በእናትህ ይሄን ቀልድህን እዛ ውሰድና የምር እያወራሁ መሆኑን ተረዳ።
እሺ ምንድን ነው የምታወሪው?
አርግዣለሁኝ።
ምን?
ልጅ ድንጋይ ነው እና የሆነ ጡት መች ጠባ?
አሙድ 4 ወር ላይ እኮ ነው ያለው።
ይሄን ታውቃለህ አታውቅም?
አውቃለሁ።
እና
አንቺ ራስሽ መድኃኒት መጠቀም አለብሽ ወይም መርፌ ስልሽ አይ ችግር የለም።
አይቻልም። መርፌ ለምን እጠቀማለሁ?
ኸላስ ብዙ አላወራም።
በቃ አርግዣለሁ፣ አርግዣለሁ። ልጅ ነው፣ ልጅ ነው
በ4 ወር ሁለት ድጋሚ ሌላ ሁለተኛ ልጅ
ማለት ይሄ እኮ አሁን 4 ወሩ ቢሆንም 9 ወር ነው የሚረገዘው እንጂ ነገ እኮ አይደለም የሚወለደው።
ማፋይዳ 9 ወር በዚህ ጊዜ ነገ ነው የምትደርሰው።
ስለዚህ 9 ወር እስከሚደርስ ይሄ 1 አመት ከ2 ወር ይሆነዋል።
አንቺ አምሻ እንደ ዘውዲ ስራ አንዴ ይሰራል፣ አንዴ ሸሪካ ብር አያወርድም፣ አንድ ደግሞ ስራ ይጠፋል። በዚህ ሁኔታ ነው ሁለተኛ ልጅ የምታረግዢው?
እሱ እኔ አይደለሁም ምንም ያላት ስጦታ ነው። በቃ አለቀ።
ኋላስ ያለ ስጦታ በምንፈልግ ሰዓት እንወልዳለን። ይሄን ታስወርጃለሽ።
ወላሂ በል እስቲ አትለኝም።
ሶፊያ ምንድን ነው የምታወሪው? እየቀለድሽ ነው እንዴ?
ለምንድን ነው የምቀልደው? ታስወርጃለሽ የሚል አማርኛ መስማት አልፈልግም፣ ነግሬሃለሁ።
ኧረ እባክሽ።
ኧረ አስወረድኩኝ።
እሺ ምንድን ምን መፍትሄውስ? አንቺ ሀሳብሽ ምንድን ነው?
ሀሳቤ ምንድን ነው? እወልደዋለሁ።
ከዛ በኋላስ ብር አለሽ?
አይ እሱን ከማስወርድ እኔ ራሴ ብሞት ይሻለኛል። እሺ አይ አህሰን
ድብን ነበር። እኔ ደግሞ ይሄን ልጅ ልጄ ሁለተኛ ልጅ አለኝ ብዬ እንትን ከምል እኔም ደግሞ አንቺም ከልጅሽ ጋር ድብን በሉና አሙሩን ይዤ ዘና ብዬ እኖራለሁ።
ሁለተኛ ልጅ ከምትለው ከዚህ ራሱ ብኖር ራሱ አንደኛው ልጅ ራሱ አታገኝ። እኔ ለእነሱ መሆን አያቅተኝም።
ሶፊያ አሁን አትቀልጂ፣ ዞር በይ።
እየቀለድኩ አይደለም፣ የምሬን ነው። ቁጭ አድርግና በአግባቡ ይሄ ቤት አሸታል፣ አስቀያሚ ነው ሲጀመርም።
ወላሂ እንዳልደፋብሽ። ኸላስ ወሬ አታብዢ። ነገ ሐኪም ቤት በቃ ጠዋት ሐኪም ቤት ይዤሽ ሂጂና ከዛ በኋላ እናወራለን።
መስማት አትፈልግም? የምን ሐኪም ቤት ነው? የምሬን ነው። እኔ የማወራውን አሰማም እንዴ?
ከራስ እሺ ተቀብያለሁ፣ ሐኪም ቤት እንሄዳለን አልኩሽ እኮ።
እሺ ምን ለማለት ነው? ሐኪም ቤት ይዤሽ እውነት ነው።
Check ለማድረግ እውነት ነው ውሸት ነው ለማወቅ
ከፈለግክ ወረቀት እዛ ጋር አለ አምጥተህ እይ።
ምንም ነገር አልፈልግም። ይኸውልሽ
አብራጅ እዛ ጋር አለ። ምን ሆነህ ነው? ሂጄ እኮ ነው የመጣሁት።
ሶፊያ በጥፊ ብዬ ከግድግዳ ጋር ነው ግድግዳ ማስመስልሽ።
ለምንድን ነው የምታጋጭኝ? ምን ከሌላ ሰው የትኛው መሰለህ እንዴ?
ትንሽ ትንሽ ሰውስ እንዳይሰማ የማወራው።
ይስማ። እንደውም እየጮኩኝ ነው የምጠራቸው
ኸላስ መብሩክ፣ እንኳን አረገዝሽ፣ እንኳን ደስ አለሽ። ኸላስ
እኮ እንደዛ ነው የሚባለው። ይስቃል እንዴ?
አይደለም እኮ አንዳንዴ ነገሮች ሲፈራረቁ ያስቃሉ፣ ሳትፈልግ ያስቃሉ። አሁን በዚህ ባለንበት time አንቺ ሁለተኛ ልጅ
አሁን ምንም የማያስቅ ነገር አያስቅም። በተረፈ ደግሞ ነገ ሐኪም ቤት አልሄድም። ወረቀት እዛ ጋር አለልህ። በየቀኑ እኔ ሄጄ የምመረመረው ምንድን ነኝ? ወረቀቱን ይህ ትላንት ቀን ምን እንደሆነ ታውቃለህ?
ይኸውልሽ ወረቀት ማየት አይደለም፣ እኔ ልጁ እንደሚኖር እርግጠኛ ነኝ። መጀመሪያ አውርቻለሁ፣ መርፌ መጠቀም አለብሽ። ይህ ልጅ እየጠባ አይደለም፣ ሳምንት ነው ጠብቶ ቶሎ አቆመው አይደል? ስለዚህ ራሳችን መጠበቅ አለብን ብዬ ሳውራሽ አንቺ ያልሽኝ ምንድን ነው? ችግር የለውም ልጅ እርግዝና የሚይዝበት ቀንና የማይይዝበት ቀን አለ፣ ከ28 ነው ከ19 ቀን ከዚህ እስከዚህ ባለው እያልሽ ነበር። ስለዚህ ኃላፊነት ትወስጃለሽ ወይ እኔ አያገባኝም ስልሽ፣ አዎ ከዚህ እስከዚህ ባለው አይዝም።
እኔ ደግሞ አያገባ
እሺ በምን ቀን ነው ከዚህ እስከዚህ ባለው አይዝም እያልሽ ነበር? መች ነው ያዘውሽ?
በቃ የያዘበትንም ቀን አላውቅም።
ኸላስ እኔም አላውቅልሽም።
በቃ አለቀ። ልጅህ አለ፣ ልጅህ አለ ነው እንዲህ ነው የማታውቀው። ስለሚመለከት የነገርኩ መሰለኝ።
ኸላስ ይኖርም አይኖርም ችግር የለውም።
እኔ ቀልድ አላውቅም። እራሱ
ነገ ሐኪም ቤት እንሂድና እናወራለን።
አለ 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 በስ አለ አልሄድም ነገ ሐኪም ቤት።
ኸላስ ወሬ አልፈልግም። ትቀልዳለሽ እንዴ?
እኔ ቀለድክም አልሆነ ራስህ
ኸላስ አሁን ምን አልኩሽ? እሺ አልኩሽ እኮ።
አልምንም እናት ወር ምናምን ምናምን የሚባል ወሬ አማርኛ መስማት አልፈልግም።
መጀመሪያ ሐኪም ቤት ሄዶ ያለው ነገር ይታያል። ከዛ በኋላ እኔና አንቺ ቁጭ ብለን ሌላ ጊዜ እናውራ። አሁን ምንም ነገር ማውራት አልፈልግም። ይኸውልሽ አሽቀንጥሬ ከ class አውጥቼ በር ዘግቼ እንዳልተኛ አጨቅጭቅኝ።
ራስን እንዳላሽከነጥር
ሰው እዚህ ጋር ሳሙሪ መግዣ ሳይኖረው ሁለተኛ ልጅ ይላል እንደ አንቺ ጋር መውለድ ምንድን ነው?
እና ሁለተኛ ልጅ በርስቁ ነው የሚያድገው።
አንቺ ርስቅ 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 እንደዛ እኮ እኔ ርስቅ የት አለ?
ምናምን ሙሪ አንተ ቤት ገዝተህልንም እንደሚኖረው
መቼ ነው ስራ ካጣሁኝ ርስቄ መቼ ነው የሚመጣው?
በቃ አይመለከተኝም
የውመል ቂያማ ነው የሚመጣው ርስቄ። በርስቁ ያድጋል፣ በርስቁ ያድጋል። ሰበብ ማድረስ አለብሽ። ወረኛ
ያልኩት አልቀረም። ውድ ቤተሰቦች እና ደግሞ እንደ ወንዶች አስቀያሚ አስቀያሚ ባህሪ፣
ያልኩት አልቀረም።
የወንዶች ባህሪ አስቀያሚ ባህሪ ሁለተኛ ልጅ አርግዣለሁ ሲል ነበረ።
ካሜራ አስቀምጠሽ ነው ያልኩት አልቀረም እኮ።
አላስቀመኩም አላስቀመኩም። የእኔ ፍቅር ምንም
እና የት አለ?
እዛ አካባቢ እዛ ጋር ሂድ ሂድ፣ እዛ ጋር ሂድ፣ አሳያለሁ። ወላሂ እዛ ጋር ሂድ። እንዳነካኝ እንዳነካኝ እንዳነካኝ፣ እዛ ጋር ሂድ፣ እዛ ጋር ሂድ አለ እዚህ ጋር እሺ፣ እሺ፣ ወደዚህ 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 ና። እዩት እናንተ ወንዶች ሁለተኛ ልጅ ሲባል እናንተ ለብዙ እንዳላደጋችሁ እኛ ሁለተኛ ልጅ ስናረግዝ ለምን እንደምትቆጡ። እሺ ምን ተሰማችሁ? እስቲ ወደዚህ ዙር። ወላ ኩርፏል።
አሁን አጥፊው ካሜራውን። ይህን ቪዲዮ ከለቀቅሽው እናያለን።
እንዳልኩትም አልቀረም።
ደረስ
ይኸው የሁለተኛ ልጅ ነገር ወንዶችን በጣም ነው የሚያነጫንጫቸው። እና ደግሞ ሰላምና ጤና በያላችሁበት ጠብቃችሁ ሰላምና ሰላማችሁን ያብዛላችሁ። አሁን ቪዲዮ እንለቅላችኋለሁ፣ ታዩታላችሁ። አይለቀቅም የተባለ ቪዲዮ